በቃ ይሄ ነገር ከባድ ነው፣ በቃ ይሄ ህይወት የሚባል ነገር አለ፣ life አለ ምናምን፣ እሱን ቲቪ ላይ ማውቃቸው ምናምን ሰዎች ነው ያሉት፣ ከእነሱ ጋር ነው የምወዳደረው ምናምን፣ ትንሽ ፈራሁ። Chance ኡ ሲመጣ ደግሞ አተኝም፣ ዳይሬክተሮች ስለሌሉ ነው አሁንም ባዶ የሆነው። አንዳንዴ art ን ተወት ስታረጋት አሪፍ ነች እና እውነት ለመናገር ምንም የለም ማለት እችላለሁ። ምንም ጥያቄ የለውም። ወንድ ልጅ በሁለት እግሩ መቆም አለበት ብዬ አስባለሁ። መጀመሪያ የእንትን እኮ አይደለም አሁን እንደዚህ የመልክ የምናምን የምናምን ጉዳይም ሳይሆን especially ነፃነቴን እወዳለሁ መሰለኝ። አስተዳደጌ ያው ጣሊያን ሰፈር ነው ያደግኩት። ሌላ ጣሊያን ሰፈር ነው ያደግኩት። እዛ ደግሞ ማደጌ more ወደ ጥበቡ እንድገባ በደንብ ረድቶኛል ብዬ አስባለሁ። ለምንድን ብዙ ክበቦች ነበሩ የሚፎካከሩ፣ mini ሚዲያውም ነበር ምናምን፣ ብቻ father ቤትም ጎናችን ነው፣ እዛው አትክልት ተራ አካባቢ ነው እና more የበለጠ ብዙ ነገር እያየሽ የምታድጊበት ሰፈር ነው። ማህበራዊ ኑሮ በሽ ነው እና በራሱ በቃ ከኛ ራሱ የሚበላልጡ ማአት ወደ ኢንዱስትሪው ያልመጡ ግን ብዙ እውነተኛ አርቲስቶች ያሉበት ሰፈር ነው እና ያ አስተዋጽኦ አድርጓል ብዬ አስባለሁ የበለጠ ወደ ሙያው ለመግባት። መጀመሪያ የገባሁት እንዳልኩሽ ሰፈር ውስጥ የዳንስ እና የቲያትር የካራቴ ምናምን ትምህርት ቤት ነበር። ብቻ ጎጅሾው የሚባል አንድ ጌቱ የሚባል ጎበዝ አስተማሪ ነበር እና ዳኜ የሚባል ደግሞ ሌላ ራሱን የቻለ የቲያትር ምናምን አስተማሪ ነበር። ጌቱ ብቻ 07 የሚባል ትልቅ አዳራሽ ነበር። እነ ደረጀ ፍቅሩ ቲያትር ሲሰሩ ምናምን እናያለን። ከዛ ጀምሮ ነው ያው ወደ ሙያ የገባ ነው። እዛ ተማርን። ዘመናዊ ዳንስ ነው እኔ የመረጥኩት የነበረው። ከዛ ቲያትር ነው። ከዛ በኋላ ዶክተር አርቲስት ተስፋዬ አበበ ጋር father ጋር ለ3 ዓመት ኮርስ ወስጃለሁ። ከዛ ያው እድሉን አገኘው፣ እያልን እያልን ያው እዚህ ደርሰናል። የመጀመሪያ ስራዬ እንትን ነው፣ አንድ አኩኩሉ የሚል ፊልም አለ፣ በጣም ቆይቷል። ከዛ ላይ ህይወትና ሳቅ ዴቭ የምወደው ስራዬ ነው። ህይወትና ሳቅም ከማህደር አሰፋና ከታሪኩ ብርሃኑ ባባ ጋር ነው የሰራሁት። በጣም ደስ የሚል ጊዜ ነበር እና በጣም አሪፍ ትዝታ ነው ያለኝ እንደሱ። ያው ምን አለ መሰለሽ challenge አለው እውነት ለመናገር። አንዳንዴ እንደውም እድለኛ ነኝ ብዬ አስባለሁ የሆኑ ነገሮች ላይ። አጋጣሚ father ቤት እንዳልኩሽ 3 ዓመት ከሰራም በኋላ የሆነ ልፋት ብቻ ሆኖ ይሰማሽና በቃ ይሄ ነገር ከባድ ነው፣ በቃ ይሄ ህይወት የሚባል ነገር አለ፣ life አለ ምናምን፣ እሱን ታስቢና ቻሌንጁ ይከብድሻል። እና አጋጣሚ በቃ እንደ መተው እያለ አካባቢ አብራኝ የምትማር ልጅ ነበረች፣ ሜሮን የምትባል ልጅ፣ እና ደውላልኝ screen shoot አለ፣ የሆነ movie ሊጀመር ነው እና main cast ፈልገዋል፣ ግድ የለህም ምናምን፣ character ኡን ስላየሁት more ልትመረጥ ትችላለህ ምናምን አለችኝ። ሄድኩኝ። ሲሄድ ቲቪ ላይ ማውቃቸው ምናምን ሰዎች ነው ያሉት፣ ከእነሱ ጋር ነው የምወዳደረው ምናምን፣ ትንሽ ፈራሁ። ግን እስቲ በቃ ልሞክረው ምናምን ብዬ screen test ሰጠው። በሶስተኛው ቀን ተመርጣል ተብዬ main cast ሲደወልልኝ ያው ደስ የሚል ነበረው። እንደ መጀመሪያም ከባድ ነው። ይሄ እንትን የመጀመሪያ እነዚህ ቀበሌ ላይም ሆነ ትምህርት ቤት ውስጥም ሆነ ምናምን ቅጥቅጥ ተደርገሽ ስለምትሰሪ ምናምን chance ኡን ነው የምትጠብቂው። Already አቀባብዬ ባለሁበት time ነው እድሉ የመጣው። Father ቤት ጋር ተሞርደሻል፣ ብዙ ተምረሻል ምናምን እና chance ኡን ነው የምትፈልጊው። Chance ኡ ሲመጣ ደግሞ አተኝም፣ ሌሊቱ ሙሉ እያጠናሽ ምናምን ነው የምታድሪው ምናምን። የምር action እስኪባል አታምኝም cast እንደተደረግሽላ እና ያ ነበረ። ህይወትና ሳቅ መጀመሪያ እንዳወራሁሽ ይሄ ፊልም አኩኩሉ የሚለው ፊልም ሲኒማ እየታየ ዴቭ አጋጣሚ ገብቶ አየው። ዴቭ ምልሽ ዳዊት ነጋሽ የህይወትና ሳቅ፣ የፍቅር ABCD፣ ዮሪካ ደራሲና ዳይሬክተር ነው። በጣም ጎበዝ ነው። ብዙ ነገር ተምሬያለሁ ከሱ፣ በጣም ብዙ፣ ይሄን ነው ማለልሽ። እና እሱ ሲኒማ ቤት ገብቶ አይቶት እና ይሄን ልጅ contact ላርገው ምናምን ብሎ already contact አደረገኝ እና script ሰጠኝ። Script ኡን በጣም ወደድኩት ምናምን። እንደውም ያው አንዳንድ ይሄ ከስር መምጣት አሪፍነቱ በኋላ ላይ ዴቭን አንብቤው ምናምን አውርተን እስቲ ትልቅ ነው እሱ፣ ብዙ ነገር ሰርቷል፣ ግን እስቲ ያየኸው ክፍተት ምናምን ሲለኝ already እንደዚህ ቢሆን ምናምን ነገር ብዬ ስለው እዛ ቆይቶ ከረጅም ጊዜ በኋላ ከእሱ በኋላ ቢኒ ለምን አጽፍም፣ እይታ አሪፍ ነው ምናምን ብሎኛል። ከዛ በኋላ ያው አሁን መጨረሻ ላይ ቆንጆ ስራ ጽፌ እንግዲህ ወጥቶ ተወዷል። የጨዋ ልጅ። አዎ፣ ብዙ ህዝብ ጋር ብዙ ሰው ደስ የሚለኝ ሲያገኘኝም በቃ ላፕቶፔ ላይ አለ ይላል። ህይወትና ሳቅ ላፕቶፔ ላይ still ነው አለ፣ 11 አይቼዋለሁ የሚልሽ ሰው አለ። Team ኡም ደስ ይል ነበር በጣም። ከዛ በኋላ ነው እንደውም በቃ ኢንዱስትሪው ሽርፍርፍ እያለ የመጣ ያስባሉ። እነሱም ዳይሬክተሮች ጥግ መያዛቸው ነው። የሉም ያኔ የሰሩት ወንዶች ጉዳይንም ብትይ ብዙ ነው ስራ የሰሩ፣ ትላልቅ ስራ የሰሩ ዳይሬክተሮች ስለሌሉ ነው አሁንም ባዶ የሆነው። ከባባ ጋር እንዳልኩ father ቤትም አንድ ላይ ነበር እና እንዳልኩ ይሄ ነገሮች ያደክሙህና እስቲ ቆይ አንዳንዴ art ን ተወት ስታረጋት አሪፍ ነች እና ተወት ስታረጋት ጥሩ ነው። እና ትንሽ ጊዜ gap አርጌው ነበር። Gap አርጌ ወደ ሌላ መስመር ስገባ ነው እንዳልኩ ልጅቷ ሜሪ ያልኩህ ልጅ ደውላ እንደዚህ አይነት cast አለ audition ውሰድ ያለችኝ መልሼ በዛኛው ስራ። ከዛ በኋላ ግን more ከባባ ጋር ስንገናኝ አይተኸው ከሆነ ጓደኝነታችንም የምር ነው። እዛ ላይ በጣም እንትናችንን ይወዱታል ብዙ ሰዎች። ከዛ ውጭ በአሁን ዘመን አማርኛ ፊልም እንዲህ ነው እንደዛ ነው ተብሎ በሚተችበት ዘመን የሆነ ትልቅ ቦታ ትልቅ ስራ ላይ ያለ ሰው ላፕቶፔ ላይ ህይወትና ሳቅ የሚል ፊልም አለ ሲልህ ከዚህ በላይ ደስ የሚል ነገር አለ ብዬ አላስብም። ከዛ በኋላ የህዝብ ነኝ የሚል መጣ። ተሻለ ወርቁ በጣም ከማከብራቸው ጋር፣ ተሼ በጣም ነው የምወደው። ተሼ፣ ሄለን በድሉ፣ ሚኪ ታምሬ ከእነሱ ከአንጋፋዎቹ ጋር የመስራት እድሉ ገጠመኝ። ከዛ በኋላ አራተኛ ላይ እንደውም ኢቢኤስ ላይ ስለሚደጋገም ብዙ ጊዜ ብዙ ሰው አይቶታል ብዬ አስባለሁ። ኤደን የሚል ፊልም አለኝ። ዮሐንስ ተፈራ ብዙ ያስተማረኝ ነው እሱ። ከእሱ ጋር ኢሳም አበሻ እና ማርታ ጎይቶም ጋር አብረን የሰራነው ነው። ቆንጆ ስራ ነበር። የበለጠ ቢሰራ ደግሞ ከፍ ብሎ የሚሰራ ስራ ነበር እሱም። ከዛ በኋላ በጣም ማከብረው ስራ ደግሞ የዛይ መሬት ነው። በቃ ይሄን የአሁኑን አሁን ያለውን ጊዜ ቀድመን ከ6 ዓመት በፊት እኛ ሰርተነዋል። ጦርነት አላስፈላጊነቱን ምኑን ምኑን እና አንዳንድ ሰው ደንግጦ ያኔ ነው የቀረጻችሁት አሁን ነው የምር ይለናል። እና የዛይ መሬት እውነት ለመናገር የሚገርም ነው። እንዲህ ነው ብዬ አላወራህም፣ ግን በቃ በጣም ከባድ ስራ ነው። ዘመን ተሻጋሪ ነው። ወደፊት በደንብ ይታያል ብዬ አስባለሁ። እኔም እንደ character ም የሆነ የደርግ አየር ወለዱን መስራት ደስ ይላል እና character ኡም ደግሞ እኔን ሁላ አስተምሮኛል። በጣም ደስ ይል ነበር። ብዙ ሰው ነው የተሳተፈበት። እዛ ጋር ወንደሰን ባለ በቃ እንደ ወንድም ሆነን የሰራ ነው። በድሉ ድርባ አለ። ብቻ በቃ አግዘውኛል። የሆነ እነሱ ስር መሆኔ ብዙ ስራዎችን እንድመርጥ ያገኘሁትን እንዳልሰራ አድርጎኛል። አንድ script መጥቶ ሀሳቡን ተረድተህ picture ሲሆን ምንድነው ውጤቱ የሚለውን ነገር እንዳውቅ አድርጎኛል። ወረቀት ላይ ሆኖ አንዳንዴ ወረቀት ላይ ተመችቶ ሲሰራ ላይሆን ይችላል እና ቅድምም ጠፋ ላልከው ነገር ያን ነው። ሀሳብ ምንም ማያነሳ ሀሳቦች መጥተው ይሰጡሃል ምናምን ምናምን፣ ልትሰራውም ልትቀበለውም አትችልም። ቢያንስ ሀሳቡን ከወደድኩት ግን ብዙ ጊዜ ምንድን አደርጋለሁ፣ ጊዜ ስጡኝ ብዬ ምናምን screenplay በለውም ብቻ ነገሮችን አስተካክለን ከዳይሬክተሩ ጋር ከጸሐፊው ጋር በሚስማማ መልኩ ቢያንስ አንድ ሰው ጊዜውን ሰጥቶ ከፍቶት እጩፍ እንዳይል የሆነች ሀሳብ እንኳን unique የሆነች ነገር አይቶ እንዲወጣ በተቻለው አቅም፣ ያው ካሰፋኸው እንደ በጀትም እንደ ጊዜው አይሆንም፣ ግን በእንትን በኩል እንዳልኩ አሁን እነዛ የመሬትን ምናምን ስታያቸው ጥልቅ ናቸው። ከበጀት አንጻር፣ ከአሰራር አንጻር፣ ከዲሲፕሊን አንጻር፣ ለ movie ው ከተከፈለው ዋጋ አንጻር ምናምን በጣም ከባድ ነው። ውጤቱንም ታየዋለህ። ከዛ በኋላ የሰው ስራ ነው የሚመጣው። ሰውየው በሚፈልገው ነው የምትሄደው። ወይ challenge ታደርገዋለህ ወይ ትመልሳለህ script። ከዛ ውጭ ግን ትንሽ ነፍሴን አሳርፌዋለሁ የምለው በጨዋ ልጅ ነው። Already ራሴ produce ስለሆንኩ የተበላሸውን ቀረጻ ደግመህ script ኡ የሚፈልገው ጥግ ድረስ ትሄዳለህ። በቃ አንድ ቲሸርትህንም ሽጥ ያለህን ዋጋ ትከፍላለህ። ከገቢ አንጻርም ሳይሆን በቃ አንዳንዴ ደግሞ የምር ከልብህ ከሰራህ ይከፍልሃል። Art by the way እውነት ከልባቸው የደከሙለት ስራ፣ በተለይ movie ውን በቃ የታሰበው ነገር የምር መሰራት አለበት ብለው የተንቀሳቀሱ ሰዎች ዋጋቸውን ይከፍላቸዋል። የከተፉም ሰዎች እንደዛው ይመስልሃል፣ የሄድክ ይመስልሃል፣ የሆነ ቦታ ምትደርስ ይመስልሃል፣ ግን አለ የመጀመሪያው ስራ ይበልጣቸዋል ሁሉንም፣ አትጨምርም። ግን የጨዋ ልጅ ላይ ትንሽ ኡፍ ብያለሁ ብዬ አስባለሁ። በቃ ቢያንስ ምችለውን በእኔው አቅም ምችለውን ብዙ ታገኘዋለሁ። ከዛ በኋላ በዩቲዩብ ላይ ራሱ ከሲኒማ ወርዶ ሲኒማ ላይ ያለ already ኮቪድ ላይ record ነበረ በገቢም። ከዛ በኋላ ደግሞ ዩቲዩብ ላይም ሲለቀቅ፣ I mean በተለቀቀ በሁለተኛው ወር አይቼዋለሁ፣ 7K ነበረው እና ከዚህ በላይ comment ኦቹ ደግሞ ያው እኔንም እንትን እንዳያስኮፍሱኝ ብዙ አላነበብኩም፣ ግን ትናንሹን አንብቤ በጣም ደስ ብሎኛል። እና ገና እግዚአብሔር እድሜውና ጤና ከሰጠን ደግሞ ጊዜው ከተስተካከለ፣ especially ጊዜው ነው። ለምን አንተ ከምትሰራው አንተ surprise ከምታደርገው ሀሳብ በላይ surprise የሚያደርጉ ሀሳቦች በየቦታው እየተፈጠሩ ሰውን እያስደነገጡት ስለሆነ እሱ ጊዜው ይስተካከልና እግዚአብሔር አሪፍ ጊዜ ያምጣና እኛ ነን የምናልቀው፣ ስራ አያልቅም። ግን መጀመሪያ የጨዋ ልጅ ጽሁፉን ጨርሼ ፍጹም ካሳሁን ጋር፣ የስስት ዳይሬክተር ታውቀዋለህ፣ ለሱ ነው የሰጠሁት script ኡን እና አነበበው። አንድ ሰዓት አልፈጀበትም አንብቦ ሲጨርስ። እኔ ደግሞ በ script ምን ይገባኛል፣ አንድ ሰው script አንብቦ በፈጣን ከጨረሰው በቃ flow አሪፍ ነው ማለት ነው። የሆነ የሚጎረብጥህ ወይ ደግሞ ዘግተህ ቁጭ የምታደርገው ነገር የለም ማለት ነው። እና ገርሞኝ ጨርሶት ነው እንዴ ብዬ እንትን ስለው አንተ ነው የጻፍከው ቢኒ ያለኝ። አዎ አልኩት። አሪፍ ነው በቃ ይሄ ይሄ ክፍተት አለው ይሄን ብትሞላ ምናምን አለኝ የበለጠ። ከዛ እሱ ደግሞ ስስቱን ሊሰራ ነበር መሰለኝ ያኔ፣ እኔ ከእሱ ጋር ነበር መስራት ያሰብኩት። ከዛ ይሄን ይሄን ሙላው እና የምትጠብቀኝ ከሆነ አብረን እንሰራለን ምናምን አለኝ። እሺ ብዬ እንትን አልኩት። ከዛ በኋላ ሌላም ሰዎች አንብበውታል፣ ሀሳብ ሰጥተውበታል። More አሪፍ እየሆነ መጣ። እድግ እድግ እያለ መጣ እና ከዛ challenge ኦች ነበሩት። Share መስራት አስቤ ነበር። ከዛ share እንድንሰራ script የሰጠው ሰው ደግሞ script ኡን ለሌላ ሰው አስነብቦት አሪፍ ነው ሲባል ብቻውን መስራት ፈለገ እና አይ አብረን እንድንሰራው እኮ ነው ምናምን ነገር አልኩት። አይ ብቻዬን ነው ያሰብኩት፣ በቃ okay አንተ ነህ cheat ያረከው፣ ሀሳቤን መሰረዝ እችላለሁ በቃ ምናምን ብዬ እንደውም እሱ የበለጠ አሪፍ እልህ ሆነኝ ብቻዬን ለመስራት በቃ እንደው። እና መሀል ላይ እንደ ቤተሰብ ነው የሰራነው። እውነት ለመናገር ይሄ ብቻህንም ከባድ ነው የሆነ ነገር መስራት አይደለም። እኛ ደግሞ ብዙ ጊዜ አበሾች አብረን መስራት አንችልም። አብረን እንደምንበላው አብረን እንደምንዝናናው አብሮ መስራት ላይ ትንሽ ይከብደናል። እና ግን እኛ already አዳማ ነው 70 ምናምን percent ኡ የተቀረጸው። Guest house ይዘን እንደ family ነው ማለትም ይሄ ቀረጻ ሳይጀመር ሙሉ crew ገብቶ rehearse ተደርጎ ምናምን ነው እና ደስ የሚል ቤተሰብ ነው። Character ኦቹን ስታያቸው ታውቀዋለህ፣ attachment ኣቸው እናትና ልጅ የምር እናትና ልጅ ናቸው። እዛ ላይ የሆነ ፍቅረኛሞቹም የምር በቃ ደስ የሚል ነገር ነበረው። ቻሌንጁ አሁን እንዲህ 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 ተከስቷል ብዬ ባወራህ ያንስብኛል ከፊልሙ እና ስለ አሪፍ ነገሩ ባወራህ ነው የሚሻለው። በጣም ደስ የሚል ቤተሰብ ነበር። አሪፍ ጊዜ ነበር። እየሳቅን ነው የሰራነው። እና አንዳንዴ ምን ገብቶኛል መሰለህ እዛ ጋር የሆነ movie ሲሰራ የትኛውም የ crew ሙሉ ደስተኛ ሆኖና ከተግባባ በቃ ውጤት አለ። በቃ መናበብ የሚባለውን ነገር አይቻለሁ። እና እንደ family ነው በቃ እየሳቅን የሰራነው። አስበው እዛ ብዙ ነገር ነው እንትን ያለው። ከዛ መጣን እዚህም ተሰርቷል። አዲስ አበባም ወደ ሆለታ የምትባል ከተማ ተሰርተዋል። ብቻ በቃ አሪፍ ነው። የፍቅር ህይወት ገና ያላሳኳቸው ብዙ ነገሮች አሉ ብዬሻለሁ እንደ ቅድም እና እውነት ለመናገር ምንም የለም ማለት እችላለሁ። ያው ምንም ጥያቄ የለውም ወንድ ልጅ በሁለት እግሩ መቆም አለበት ብዬ አስባለሁ። መጀመሪያ ነገሮችን ማሳካት አለበት ብዬ አስባለሁ። ወይ ደግሞ ከትምህርት ቤትም ሊሆን ይችላል ወይ ደግሞ ይሄ art ኡን በምትፍጨረጨሪበት የሆነ ደረጃ ለመድረስ በምትፍጨረጨሪበት ሁኔታ ላይ እንዳንቺ የምትፍጨረጨር ልጅ አግኝተሽ አብረሽ ማደግ እሱ መታደል ነው። አሁን ደግሞ ያው ብዙ ነገር ታውቂያለሽ፣ ብዙ ነገር ታያለሽ ምናምን። ቅድሚያ እውነት ለመናገር ራስን መስራት ይቀድማል ብዬ ነው የማስበው። በቃ ራስሽን ትሰሪያለሽ፣ ራስሽን የሆነ ቦታ ታስቀምጫለሽ። ከዛ ደግሞ ሁሉ ነገር እግዚአብሔር ሲፈቅድ አይደለም የሚሆነው፣ ሲፈቅድ ደግሞ የሚሆን ይመስለኛል። የሆነ እኮ እንትን ማትላቸው የምትጀምራቸው ነገሮች ይኖራሉ፣ ግን ያን ያህል ዘልቆ እንደዚህ ነው የሚባል ነገር እውነትም የለም። አብዛኛው ጊዜ ስራ ላይ ነበርኩ እላለሁ። ብቻ የእንትን እኮ አይደለም አሁን እንደዚህ መልክ የምናምን የምናምን ጉዳይም ሳይሆን especially ነፃነቴን እወዳለሁ መሰለኝ። ትልቁ ነገር በቃ የምፈልገውን ነው ማድረግ የምፈልገው። ለምሳሌ ስልክ ማውራት ማልፈልግባቸው ጊዜያቶች፣ ብቻዬን መሆን የምፈልግባቸው ጊዜያቶች አሉ። ያ ላለመግባባት መንስኤ ይሆናል ብዬ አስባለሁ። ይሄ በቃ የምፈልግበት መሄድ እፈልጋለሁ። አንዳንዴ ይሄ ፍቅር life ውስጥ ስትሆኚ የራስሽን ፍላጎት ብቻ አይደለም የምታራምጂው፣ የዛን ሰው። እና ትልቁም እውነት ራስን መሆን ነው። ግን ያው አጋጣሚ ሆኖ በዛ ልክ ነገሮችን accept የምታደርግ ልጅ ስላልመጣች ሊሆን ይችላል። ወይ ደግሞ ከአፍንጫው አልፋ የምታስብ ሴት እና ያ ይመስለኛል። እና ነፃነቴን በጣም ከባድ ነው። ምንም know-how የለውም። Just ሳንቲም ስላለው ነው produce እያደረገ ያለው። እና አንድ ቀን ቀረጽ ነው፣ ሁለተኛ ቀን እየተቀረጸ ያው የሚቀረጸ የነበረው scene 90 ምናምን ነው እና ውጭ ነን እኛ፣ ውስጥ እየተቀረጸ ነው። እና ዳይሬክተሩ scene 99 ነው ምናምን አለ። Yes፣ አንድ scene ቀረኝ ብሎ እና እዛ እና ብቻ እንደዚህ አይነት ነገሮች አሉ። ይሄ የ actor ሯ ድምጿ ተበላሽቶ editor ኡ ደውሎለት ለፕሮዲሰሩ በቃ main cast ቷ ድምፅ መቀዳት አለበት ምናምን ነገር ሲለው እኔ ፀጉሯን አላሰራም ከዚህ በኋላ ብሏል። እና እንደዚህ አይነት የሙያ እንትኖች አሉ። አሁን የግድ ያው መኖር አለብህ። የግድ art ኡን እንደምታውቀው ነው አይደለም። በዚህ ጊዜ የቤት ኪራይ ከፍሎ የሆነ ነገር እንትን ብለህ ምናምን የምትኖርበት ጊዜ አይደለም። እና እንዳልኩ ወረቀት ላይ የሰራ ጊዜ እየጠበቅ ጎን ለጎን ግን ሌላ ሳንቲም make ልታደርግባቸው የምችላቸው ስራዎች ላይ መሳተፍ አለብህ፣ መሞከር አለብህ። ማይሆን ስራ አይሁን እንጂ፣ ማይሆን ምልህ አይምሮ የማያምንበት ስራ አይሁን እንጂ የትኛውንም ስራ ደስ ብሎኝ ነው የምሰራው። ስራ ያው ያስከብራል። እንዴት አይምሮህ እንደሚያርፍ especially ሰርተህ ጨርሰህ ቤት ገብተህ የምተኛው እንቅልፍን ታውቀዋለህ። ያ ደግሞ ግዴታ ነው። ለሌላም ባለሙያ የምመክረው just የሆነ ነገር ለምሳሌ ጊዜ አለ፣ የፊልም ጊዜ ነበር። ከዛ በኋላ እንደ ድንገት የሆኑ ሲቹዌሽኖች ይከሰቱና ነገሮች እንደ ድሮ ላይሆኑ ይችላሉ። የዛኔ የሆነ ክፍል ውስጥ ገብተህ depression ውስጥ ቁጭ ከምትል ምናምን ወጥተህ ሌላውንም መሞከር፣ by the way ሌላ ስራ ስትሞክር እዛ ጋር አይምሮህ ራሱ የራስህን ስራ ደግሞ ይሰበስባል። ሰዎች ጋር ስትቀላቀል፣ የሆነ ነገር ለመስራት ስትሞክር ምናምን ማታስበውን ትልቅ ሀሳብ የሆነ ሰው ሲያወራ ሰምተህ ገብተህ መጻፍ ትጀምራለህ። ግዴታ ከተወጣ ጥሩ ነገር መስራት ይቻላል። የግድ high budget ስለተመደበ አይደለም፣ ብዙ እቃ ስላለህ አይደለም፣ ምናምን አይደለም። ግን ሁሉም ሰው የራሱን profession በተገቢው ሁኔታ ሙያውን አክብሮ ከሰራ ጥሩ ነገር መስራት ይቻላል። የወንዶች ጉዳይ እኮ በስልክ የተቀረጸ ነው የሚመስለው። ድምፁ ብዙ አይሰማም፣ ግን team work ኣቸው ነው movie የሰራው። ወደኋላ ሊሄድልህ ይችላሉ ብዙ ስራዎች በቃ ብዥ እያሉ ሰዎቹን character ኦቹን ራሱ ማየት አችልም። ግን አሁን እድለኛ ነን፣ በጣም ብዙ ደሳስ የሚሉ ካሜራዎች መጥተዋል ምናምን። ግን ይሄ ቀናነቱ መተሳሰቡ ስለሌለ ነው ስራ መስራት ያልተቻለው እያስባለሁ። እና የቀደሙህን አለማክበር፣ አለመማር፣ ገና ለገና መጥተው አዲስ ልጆች እንኳን መጥተው ስለሆነ ሰው ትችት ነው የሚያወሩ።
በአይን አይተውት ስለማያውቁት ሰው እንደሚያውቁት አድርገው ሊያወሩ ይችላሉ። እና መከባበር ቢኖር ሁሉም ብቻ ቅድም እንዳልኩ ነው፣ ስራ አያልቅም። እንትን እንዳለን እንደ script ግን በጀታቸው high ነው። አሁንም አሪፍ አሪፍ እድሎች እየመጡ ነው። Canal Plus፣ DStv ምናምን እና በጀታቸው high ነው። ግን እንዳልኩ ጊዜው ሲስተካከል ምናምን ዝም ብዬ አሁንም ደስ ባለኝ ጊዜ አውጥቼ rewrite ማድረጋቸው script ኦች አሉኝ። ቆንጆ ብዬ ማስባቸው ቁጭ ያረኳቸው ራሴው መስራት የምፈልጋቸው እመጣለሁ ብዬ አስባለሁ። ግን ምንድን እየሆነ መሰለህ፣ አሁን አንዳንዴ የዩቲዩብ የሚባል ሀሳብ አለ፣ የሲኒማ የሚባል ሀሳብ አለ። ግን እኔ በአንድ ነገር አምናለሁ። ሁሉም ፊልሞች መጨረሻ ላይ ዩቲዩብ ላይ ይወርዳሉ። ዋናው production ህ፣ ስራህ ምንድን አስተላለፍክ ነው point ኡ እንጂ ዩቲዩብ ላይ የሆነ ብር ስለሚሸጥ ብቻ አጨመላልቀ ስራ ለምን ታሪክህ ነው። የትም ታየ የትም ታየ ታሪክህ ነው። እና ለምንድን የአንድ ደቂቃ short movie አይሆንም? ስራ ከሆነ ድብና አድርገህ ነው መስራት ያለብህ። ቆንጆ አድርገህ ያመንክበትን ነው መስራት ያለብህ። ለምን እንደ ይሄ እንደ ሌላው ስራ አሁን ለምሳሌ የሆነ ሰው ቧንቧም ቢሆን ቀለም ቀቢም ቢሆን ሰርቶት የሆኑ ሶስት ሰዎች ምናምን ከተቹት በኋላ ቀለም መቀየር ትችላለህ። Movie ግን አንዴ ከሰቀልከው በኋላ ምንድን ነው የኔ ለማለት የሚያሳፍር ስራ መስራት ትንሽ ይከብዳል። ግን ምንድን እየሆነ መሰለህ፣ አሁን ሶስት አራት ስራ በጣም አሪፍ ተሰርተው ወይ ፕሮዲሰሮች ወይ ሁለት ይሆናሉ ወይ ይሄ ego ያለባቸው ሰዎች ይኖራሉ ምናምን። ርዳን ልጠቅስ ስለምችል የልብ ሽበት የሚል ስራ አለ። በጣም ነው የሚያምረው። 10 scene ኦች አልተቀረጹ ተጣሉ፣ already ዩቲዩብ ላይ ወረደ። ግን movie ውን ብታየው ጋጋ ነው፣ ቸሬ ነው፣ ሚና ነች፣ እኔ ያለሁ ነዋሲ ያሉ production ኑን ይኸው በጣም ነው የሚገርመው። ግን ሁለት ሰው ሶስት ሰው ባለመግባባት ትልቅ ስራ ይዘህ በተራ አሉባልታ ተጣልተው ስራው ይመክናል። እኔ ብዙ ጊዜ እንደዛ ገጥሞኛል። በቃ ገና ቀረጻ አለኝ ብዬ እያሰብኩ ያለሁት ስራ ተለጥፎ ታየዋለህ የሆነ ቦታ፣ ምንድን ነው ብለህ ታስባለህ። ሳታስቸግር ድምፅ አልቀዳም ምናምን ሳትል ድምፅ ሳይቀዱ የሚያወጡት editing ሳያልቅ የሚወጡ ስራዎች አሉና እኔ ሁሉም ያው ፊት ለፊት ያለነው እኛ ላይ ነው ህዝቡ የሚወርድብን። መጨረሻ ያው ሀገራችንን ሰላም ያደርግልን፣ መልካም ጊዜ እንደሚመጣ እመኛለሁ። ከዛ ውጭ ማስተላለፈው መልእክት ለእንትን እንደ ኢንዱስትሪው የምትሰሩትን ስራ አክብሮት ነው። በጣም ትልቅ ሙያ ነው ያለን። በጣም ከየትኛውም ያው ሙያ ባይወዳደርም ግን የበለጠ እውነት ለመናገር በጣም ትልቅ ሙያ፣ የተከበረ ሙያ፣ ብዙ ነገር ማድረግ የሚችል ሙያ ነው ያለን እና ሙያችንን ብናከብረው ለዛ ሙያ የተሻለ ነገር እንደ አቅማችን የምር በመፍራት ብንሰራው ሙያችንን እና ትልቅ ሙያ ነው ያለን፣ ሙያችንን እናክብረው።